السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ الحمد لله። በያላችሁበት የአላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ሀይቅ ጨፌ የሚሄድ እጥር ምጥን ያለ የቤት እቃና እንዲሁም አልባሳት ነው የማሳያችሁ። 45,020 ብር ነው የፈጀው። 300 ብሩ የትራንስፖርት ነው። ከየሁሉም ቦታ እየዞርኩ እየገዛሁበት ማለት ነው። እንግዲህ حبايب ከወደዳችሁት like፣ share እያደረጋችሁ ጀምሩ ላችኋለሁኝ። በመጀመሪያ ከዚህ ልጀምርላችሁ። ዳንቴል፣ የትሪ ዳንቴል ሰፊና ትልቅ ነው እንደምታዩት። ካሜራ ላይ ትንሽ ይመስላል ግን ትልቅ ነው። እዚህ ደግሞ የሞሰብ ዳንቴል አለ። ሁለቱም ጥቅጥቅ ብለው የተሰሩ አንድ አይነት ዲዛይን ሴሪ ማለት ነው። ያው አንድ አይነት በሉት። ይሄንን 600 600 1200 ብር ሁለቱን ገዝቼላታለሁ ማለት ነው። እንግዲህ ይሄ ጥቅጥቅ ያለ ነው። ما شاء الله ቆንጆ ስር ነው። ከዛ حبايب ወደዚህ ስመጣላችሁ የሳምቡሳ መዳመጫ እዚህ ጋር ደግሞ 600 ብር ገዝቼላታለሁ ማለት ነው። ቆንጅዬ የሳምቡሳ መዳመጫ። ሌላው እዚህ ጋር 24 የኒኬል ኩባያና 24 የኒኬል የቁርጥ ሰሃን ገዝቻለሁኝ። የኒኬል ኩባያ አንዱ 95 ብር ነው። 95 ብር ሲባዛ በ24 2280 ብር ይሆናል ማለት ነው። በ95 ብር ማለት ነው። እነዚህ 12 12 24 ፍሬ ናቸው ማለት ነው። በአንደኛው ነው ኒኬል ኩባያ በአንደኛው በማይዝገውና በማይሰነጠቀው ትኩስ ሲደረግበት አንዳንድ ጊዜ ይሰነጠቃል ይሄ ማለት ነው። ትኩስ ለምን ይደረጋል እንዳትሉ ደግሞ የቁርጥ ሰሃን ደግሞ 24 ሲባዛ በ180 4320 ብር፣ አንዱ ፍሬ 180 ብር ነው። 4320 ብር 25 ቁጥር በአንደኛዋ ማለት ነው። እዚህ ጋር እንደምታዩዋት ቆንጅዬ የትሪው አይነት ነው ማለት ነው። ይሄ የቁርጥ ማቅረቢያ ትልቁ 450 ብር፣ ትሪ 1350 ብር፣ ሶስቱ ሴሪ 40 ቁጥር እንግዲህ ቀደም ብላችሁ የተገዛላችሁ 920 የተገዛላችሁ አለ። ከዛ በታችም ሶስቱ ሴሪ ማለት ነው። 1120 ብር ነበር በቅርቡ፣ አሁን 1350 ብር ሆኗል ማለት ነው። ይሄኛው 40 ቁጥሩ 350 ብር፣ ይሄ 280 ነበር በቅርቡ፣ አሁን ስለጨመረ ነው። ይሄኛው ደግሞ 450፣ ይሄኛው ደግሞ 550 ብር። ትሪዎቹ ሶስቱ ሴሪ ሲደመሩ 350፣ 450፣ 550፣ 1350 ብር ይመጣሉ ማለት ነው። ከዛ حبايب እዚህ ጋር የቡና መፍጫ 200 ግራም 4500 ብር ገዝቼላታለሁ። እናት መፍጫ አለ እዚህ ጋር ደግሞ እናት መፍጫ ባለ accessory 1650 ብር ነው። ሌላው እዚህ ጋር 1 ሜትር በ1 ሜትር የሳሩ ሱፍራ ነው። ዛሬ ያው እየዘረጋጋው እንዳላሳያችሁ የሚቀርጸኝ ስለሌለ ነው። እና ይሄ 1700 ብር በአንደኛው። ሌላው ወርቃማ በ silver color የምግብ ሱፍራ 250 ብር። አምስት ማዕዘን የውሃ ብርጭቆ አንድ ደርዘን 1200 ብር። የሻይ ብርጭቆ አንድ ደርዘን 950 ብር። ሌላው እዚህ ጋር ደግሞ ጥበብ ረከቦት አለ። ያው ለረከቦቱ ይሄንን ሳሩን ሱፍራ ነው የምታረገው። ጥበብ ረከቦት 2700 ብር ባለ ሰርቪሱ ነው። እዚህ ጋር እንደምታዩት ሰርቪስ አለው ማለት ነው። እና ሁለት ደርዘን የጥበብ ሲኒ ነው ያዘዘችኝ። ሁለት ደርዘን፣ ደርዘኑ 1400 ብር ሲሆን ሁለቱ ደርዘን 2800 ብር። አንዷ ካርቶን ግማሽ ደርዘን ስለሆነች ነው። እዚህ ጋር አራት ካርቶኖች አሉ ማለት ነው። ሌላው የሾርባ ሰሃን አንድ ፍሬ በ60 ብር ሂሳብ ነው። 720 ብር አንድ ደርዘን የገዛሁላት ማለት ነው። እዚህ ጋር ፌርሜሎ የረከቦቱ አለ። የሽንኩርት shelf 600 ብር፣ አላጋ አንድ ደርዘን 300 ብር፣ እንዲሁም ደግሞ መጥበሻ 1300 ብር። በነገራችን ላይ ይሄ 1500 ብር ገብቷል። በግድ ነው እኔ ካልሰሙት ይሄንን ያገኘሁት ማለት ነው። 1500 ብር ገብቷል ማለት ነው። ሌላው ሴኔጋል ድስት አለ እዚህ ጋር ሴኔጋል ድስት፣ ይሄ ባለ አንድ ዶሮ የሚባለው ግን አንድ ዶሮ አይችልም ብያቸዋለሁኝ። ይሄ 1250 ብር ነው። ይሄ ደግሞ ለምስር የሚባለው ነው። እኔ ለሽሮ ነው፣ እኛ ቤት አሁን ሽሮ ነው የምንሰራበት ይሄንን ብዙ ስንሆን ማለት ነው። ይሄ ለሽሮ ቆንጆ ነው። ይሄ ዋጋው 900 ብር ነው።
እዛ ጋር የዳቦ ማብኪያ ክዳን ያላት 350 ብር። ሌላው መከትከቻ 1500 ብር። እዚህ ጋር ደግሞ የወጥ ጭልፋ ሁለት፣ ያልጫ ሁለት ብላኛለች። እነዚህ አዳዲስ የመጡ ቆንጆ ቆንጆ ጭልፋዎች ናቸው። እነዚህን 250 250፣ ሁለት ጭልፋ 400 ብር። ጭልፋዎቹ ማነው 500 ብር ማለት ነው። አፍዋን ያልጫዎቹ ደግሞ 230 ብር ናቸው። 460 ብር ያልጫዎቹ። አንድ ጥቁር ጭልፋ አንድ ጥቁር ያልጫ እያደረኩ ነው የገዛሁላት። ሹካ ማን ነው የሾርባ ማንኪያ ደርዘን 300 ብር፣ ሹካ ደርዘን 300 ብር፣ የሻይ ማንኪያ ደርዘን 100 ብር። ቢላዋዎች አሉ እዚህ ጋር። ቢላዋ እንግዲህ መሀለሊያ 250 ብር፣ መሰንዘሪያ 250። እነዚህ ደግሞ ለመከታተፊያ ናቸው። 200 200 400 ብር። በነገራችን ላይ ቢላዋ ላይ እንትን ካሜራ እንደዚህ እንትን ማለልላችሁ YouTube company ስለማይፈቅድ ነው፣ ቪዲዮ ስለሚያግድብኝ ነው ማለት ነው። ሌላው እዚህ ጋር ነጠላ አለ። ነጠላ ለራሴ ነው የምፈልገው ብላኛለች። ይቺ ነጠላ 1500 ብር ናት። መነን ጨርቅ ነው። በጣም ነው የሚያምረው፣ ቆንጆ ማለት ነው። እዚህ ጋር ደግሞ ጋቢ 1800 ብር ጋቢ ገዝቼላታለሁኝ። ቆንጆ ጋቢ የተሰፋ ነው። እዚህ ጋር ይሄ የተሰፋ ነው ማለት ነው። መቋጠር ወይም መቋጨት ነው የሚቀረው። መቋጨት እንግዲህ ቁጭ ሲሉ መቋጨት ነው ይሄም ማለት ነው። ሌላ ደግሞ ለባለቤቷ ሁለት ሱሪዎች አዛኛለች። ሱሪዎቹ 1100 1100 2200 ብር ናቸው። ይሄኛው 30 ቁጥር ነው። ይሄኛው 31 ነው። ይሄኛው ሞዱ ጠበብ ስለሚል ነው እሷ ያዘዘችኝ 30 ቁጥር ነው። ላኪን ይሄኛው ሞዱ ጠበብ ያለ ስለሆነ እችኛዋ 31 አድርጊያታለሁ ማለት ነው። ከዛ እዚህ ጋር ደግሞ ለ16 ዓመት ልጅ ጃኬት፣ ቆንጅዬ ጃኬት፣ ይሄንን የገዛሁት 2200 ብር ነው። ባለ ኮፍያ ማለት ነው። Fur ነው ይሄ ውስጡ ማሻአላ ቆንጆ ነው። የሚያምር ጃኬት ነው። ፋሽኑ የማያበቃበትም ማሻአላ። ይሄንን 2200 ብር። ሌላ ለ7 ዓመት ሴት ልጅ ደግሞ ቆንጅዬ ጃኬት እዚህ ጋር እንደምታዩት ፀጉሩ ራሱ ይሄ ልስልስ ያለ ነው። ቆንጆ እንትን ናት፣ ጃኬት ናት። Fur አላት ውስጧም ይሄ አንገትየዋ ላይ ማነው ኮፍያዋ ላይ እና ኪሱ ላይ ደግሞ pink እንትን አለው። ውስጡ fur ነው። እንደዚህ ቆንጆ ጃኬት ቀበቶም አለው። ዋጋው 2000 ብር፣ 2000 ብር ነው። ቀበቶ እዚህ ጋር ኪሷ ኪስ ተቀምጦ ነው ማለት ነው። እና ቆንጅዬ እንደዚህ ዘርግቼ ባሳያችሁ ደስ ይለኝ ነበር። በጣም ነው የምታምረው። ማሻአላ quality ናት። ሌላው እዚህ ጋር ጥምጣም አለ። ስድስት ጥምጣሞች በ400 ብር ሂሳብ ነው የገዛሁት። ቆንጆ ጥምጣሞች ናቸው። እነሱንም ፈትቼ ላሳያችሁ። በነገራችን ላይ ይሄ ረከባ ቦታ እየሄድኩ ነው እንጂ ማን ነው ችርቻሮ ቦታ ላይ 500 ብር 600 ብር ነው የሚቸረችሯቸው። በዋነኝነት 450 ብር ይቸረችሯቸዋል። ላኪን ይሄ ርከባ ቦታ ነው 400 ብር አንድ፣ ከዛ ይሄ ጋር ሁለት፣ በጣም ነው የሚያማምሩት። ሶስት፣ አራት፣ በጣም የሚያማምሩ ናቸው። አምስት፣ ከዚህኛው ጋር ስድስት ማለት ነው። ስድስት ጥምጣሞች እነዚህን የመሳሰሉ ጥምጣሞች 2400 ብር፣ ስድስቱ 2400 ብር ነው ማለት ነው። እንግዲህ ሀባይብ ይሄንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። በነገራችን ላይ እኔ አንዳንድ እህቶች የሚመስላችሁ የብዙ ብር እቃ ብቻ የምቀበል ነው የሚመስላችሁ። ላኪን እኔ እንዳቅማችሁ ሁላችሁንም እታዘዛለሁኝ። ግን ያው በወረፋ መሰረት ነው። ዛሬ ጽፋችሁ ዛሬውኑ ካልተመለሰልኝ አትበሉ። ኢንሻአላህ በወረፋችሁ መሰረት እገዛለሁኝ። አብሽሩ። ይሄንን ይመስላል እንግዲህ ሀባይብ የዛሬው እጥር ምጥን ያለ የቤት እቃና አልባሳት በቅርቡ ለምትመጣ እህታችን የተዘጋጀ ፓሶ ሚሌ የሚሄድ ቆንጅዬና እጥር ምጥን ያለ አቅምን ያማከለ ከሁሉም አይነት ማለት ነው። እንግዲህ ከወደዳችሁት like፣ share አድርጉ። ሰላም ሆኑልኝ በያላችሁበት። አላህ ይጠብቃችሁ፣ አላህ ይጠብቀን ሁላችንንም። አላህ ሀገራችንን ሰላም ያድርግልን።
በዚህ ወደ ሰሜን ወሎ አሁን ወላሂ ምንም ሰላም ስለሌለ በጣም ነው እኔ የምፈራው። እቃ ገዝተሽ ላኪ ብላችሁኝ ብራችሁን የተቀበልኳችሁ አውቄ ዝም ያልኳችሁ እንዳይመስላችሁ። በእርግጥ እኔ ከ15 ቀንና ከወር አይበልጥም። ላኪን ግን ሁለት ልጆች አላችሁ ወደ ጊራና ያዘዛችሁኝ፣ ግን መንገድ አሁን ይሄ ጭስ አባሊማ ምናምን ማለፍ ስለማይቻል ለዛ ነው። እንግልት አለ፣ ተመቶ መመለስ አለ። ብቻ ያው ሀገር ሰላም ሲሆን ነው ሁሉም ነገር። ሀገር ሰላም እንዲሆን ዱአ አድርጉ እላችኋለሁኝ ሀባይብ።